በሽብር ምርመራ የተከፈተባቸው ስድስት የኢትዮጵያ አየር መንገድ ተጓዦች።
የተናገሩት አንወርድም ማለታቸው በእርግጥ የዲሲፕሊን ጥፋት ነው። ሆኖም ግን ይህ ጥፋት በሽብር ሕጉ በዛ ውስጥ አይካተትም።
በሶማሌ ክልል በኤምፖክስ በሽታ የተጠረጠረ አንድ ግለሰብ ተለይቶ እንዲቆይ መደረጉ ተገለጸ።
Almost የሚመሳሰሉበትም በሽታዎች አሉ። Isolate ተደርጎ sample የተወሰደ ያለው እንጂ ገና ምንም confirmation የለንም።
ስርጭታችንን በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። ለቀጣይ 15 ደቂቃዎች አብራችሁ እንድትቆዩ በአክብሮት እንጋብዛለን። የሶማሌ ክልል ጤና ቢሮ በዝንጀሮ ፈንጣጣ ወይም ኤምፖክስ በሽታ የተጠረጠረ አንድ ግለሰብ በለይቶ ማቆያ ውስጥ እንዲሆን መደረጉንና ናሙና ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩት መላኩን አስታወቀ። የክልሉ ጤና ቢሮ ምክትል ኃላፊ አቶ መሐመድ አያንዴ ቀጣዩን ማብራሪያ ለባልደረባችን አማኑኤል ይልቃል ሰጥተዋል።
አንድ ቀብሪ በያህ ከአንድ ቀበሌ አለ ወረዳ አንድ የተጠረጠረው እሱ already ገናም confirm አልተደረጉም። Case ኡ ገና sample የተወሰደ ነው ያለው። Almost የሚመሳሰሉበትም በሽታዎች አሉ። Isolate ተደርጎ sample የተወሰደ ያለው እንጂ ገና ምንም confirmation የለንም።
ይሄ ምርመራ እንደሚደረገው በ national level ነው ወይስ በእናንተው ደረጃ ነው? እንደው እንዴት ነው?
ያው national ኡም ይወስዳል። እዛ ነው ወደዛ ነው የምንወስደው ህብረተሰብ ጤና ኢንስቲትዩት ጋር።
ከመግለጫው ጋር ሰዎች share ሲያደርጉት ነው የተመለከትኩት። ያሉት ምልክቶች ቆዳቸው ላይ ከዛ ጋር ተመሳሳይነት አለው። እሱን ተመልክተውት ይሆን?
ያ ፎቶ ላይ የነበረ social media እሱ ነው suspect የተደረገው። ገና confirm አልተደረገም case ኡ። ከአሁን በፊትም ሁለት case እንደዚህ የሚመሳስሉበትም ታይተዋል። ግን ሌላ በሽታ ነው የሆነው። የሚመሳሰሉበት በሽታዎች ስላሉ ገና ዝም ብሎ ሰው ወደዚህ ማለት አንችልም። አሁን
ሰውየውስ እንደው አሁን ያለበት ሁኔታ የተወሰደ በእናንተ በኩል የጥንቃቄ ሁኔታ ምንድን ነው? በእርግጥ confirm ባይደረግም
ያው አሁን አንደኛ case definition ኡ በደንብ ለመስጠት በተለይም የጤና ተቋማቶች እዚህ አይነት case ቢመጣ በደንብ case definition ተሰጥተዋል። ሁሉም ስልጠና ወስደዋል። ሌላ ደግሞ የመድኃኒቱም relate የሚሆንበትም ያው ሁሉም facility ዎች ready ናቸው። ሌላ አንዳንድ ቦታዎች አሉ፣ በተለይ entry point የሚሆኑበት በተለይም ከሶማሊላንድ፣ ከጅቡቲ፣ ከኬንያም አለ border ኦች። በዛ entry point ኦች ላይ screening በመስራት በ entry point ኦች ላይ team ኦች አሉ። እሱም ላይ በ screen ለማድረግ የተቀናጀ team ኦች አሉ።
ቢቢሲ መረጃውን ለማረጋገጥ ወደ ኢትዮጵያ ሕብረተሰብ ጤና ኢንስቲትዩትና ጤና ሚኒስቴር ያደረጋቸው የስልክ ጥሪዎች ምላሽ አላገኙም። በኢትዮጵያ አየር መንገድ ከተነሳው ውዝግብ ጋር በተያያዘ በሽብር የተጠረጠሩት ስድስት ግለሰቦች ላይ ፖሊስ የጠየቀው የ14 ቀን ምርመራ መፈቀዱን ጠበቃቸው ጀሚላ መስፍን ለቢቢሲ ገለጹ። ስለ ዛሬው የችሎት ውሎ እንዲህ አስረድተዋል።
14 ቀን ጊዜ ቀጠሮ ለመርማሪ ፖሊስ ተሰጥቶታል።
ትላንትና የዋስትና መብት ጥያቄ አቅርባችሁ ነበረ። ምን ምላሽ ተሰጣችሁ?
ትናንትና የዋስትና መብት ብቻ ሳይሆን ያቀረብነው የምርመራ መዝገቡ እንዲዘጋም ጥያቄ አቅርበን ነበር። ምክንያቱም ነሐሴ 17 2016 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ ችሎት ቀርበው ነበር፣ ሁከትና ብጥብጥ ሽብር በማስነሳት በሚል። ችሎቱም ደግሞ ጉዳዩን ከመረመረ በኋላ በ20,000 ብር ዋስ እያንዳንዳቸውን ዋስትና ፈቅዶላቸው ነበር። ከዛ በኋላ የዋስትና ወረቀታቸው process ተደርጎ ከተከፈለና ካለቀ በኋላ ይፈቱልን የሚል ጥያቄ ቤተሰቦቻቸው ሲያመጡ ግን ከ17 እስከ 20 ድረስ ባለው ሳይፈቱ ቆይተው በድጋሚ በትናንትናው ዕለት ነው የቀረበው። ስለዚህ የመጀመሪያው ጥያቄያችን የነበረው እኛ ከዚህ ቀደም ጉዳዩ ዋስትና ጥያቄ የተሰጠበት ስለሆነ ይህ ደግሞ የህገ መንግስቱን አንቀጽ 23 የወንጀል ህጉን አንቀጽ 2 ንዑስ ቁጥር 5 principle of legality ወይም ደግሞ አንድ ሰው ፍርድ ቤት ውሳኔ የመጨረሻ ውሳኔ በተሰጠበት ጉዳይ ላይ በድጋሚ ወደ ችሎት ያለመቅረብ፣ ተከሰሰም ከሆነ ደግሞ ክስ ያለመቅረብ መብቱ በሚጻረር መልኩ ስለሆነ የቀረበው ፍርድ ቤቶቹ ፍርድ ቤት የሰጠውን ውሳኔ ሊያከብር ይገባል፣ ምርመራ መዝገቡ ሊያቋርጠው ወይም ሊዘጋው ይገባል የሚለው ነው የመጀመሪያ ክርክራችን። ወደ ሁለተኛው ጥያቄ ያልገባል ፍርድ ቤቱ ይህንን ካልተቀበለው በሚል። ሁለተኛው መከራከሪያ ግን መርማሪ ፖሊስ ጊዜ ቀጠሮ እንዲሰጠው የጠየቀበት ምክንያት አንደኛ መረጃዎችን ከተለያዩ የመንግስት ተቋማት እስክናመጣ ድረስ፣ ለምሳሌ በወቅቱ የነበረውን የአየር ሁኔታ ከብሔራዊ ሜትሮሎጂ ድረስ እስክናመጣ፣ የተላለፈውን ደግሞ ቪዲዮ ላይ ያለውን የተላለፈውን ነገር እስክናመጣ ከሚመለከተው አካል ነው የሚለው። እኛ ግን ያልነው ምንድነው፣ በመጀመሪያ ደንበኞቻችን በሽብር ወንጀል ሊጠየቁ አይገባም። ምክንያቱም በአዋጅ ቁጥር 1176 2012 አንቀጽ 3 መሰረት አንድ ሰው የሽብር ወንጀል ሊፈጽም ተሰባሰበ የሚባለው ተመሳሳይ የሆነ የፖለቲካ፣ የርዕዮተ ዓለም፣ የሃይማኖት ወይም የብሔር መሰል ጉዳዮች አገናኝተውት ሽብር ለመፈጸም አስቀድሞ አስቦ አልሞ ሲንቀሳቀስ ነው። አሁን በተያዘው ሴናሪዮ ግን ደንበኞቻችን የተገናኙት ወደ መቀሌ ሊበሩ የተገናኙት በተለያየ ምክንያት የሆነ even flight ኣቸው የተወሰኑት 6 ሰዓት፣ የተወሰኑት 9:45፣ የተወሰኑት 10 ሰዓት ሆኖ ግን አጠቃላይ ከ6 ሰዓት እስከ ምሽቱ 4 ሰዓት ድረስ በአየር መንገዱ በተለያየ ምክንያት እየሰጣቸው አንድ ጊዜ ነዳጅ ልሞላ ነው፣ ሌላ ጊዜ አየር ንብረቱ ጥሩ አይደለም፣ ሌላ ጊዜ ደግሞ መቀሌ ከ4 ሰዓት በኋላ የመቀሌ አየር መንገድ እንግዶችን አይቀበልም የሚል ምክንያት እየሰጣቸው ስለነበር በዛ ምክንያት ስሜታዊ ሆነው የተናገሩት አንወርድም ማለታቸው በእርግጥ የዲሲፕሊን ጥፋት ነው። ሆኖም ግን ይህ ጥፋት በሽብር ሕጉ በዛ ውስጥ አይካተትም። ውረዱ ሲባሉ ምንድን ነው ያሉት? ወይ ይህ ኩባንያው ስካይላይት አለ እዛ አሳድሩን፣ ትኬታችን ይስተካከልልን፣ በዚህ ሰዓት ወርደን ማታ ነው አንሄድም ያሉት። ሆኖም ግን አየር መንገዱ ይህን ጥያቄ በሚያቀርብላቸው ሰዓት መውረድ ነበረባቸው። ይህ ደግሞ የሚያርፈው በወንጀል ሕጉ አንቀጽ 440 መቃወም አለመታዘዝ፣ የመንግስት ተቋም የመንግስት ሰራተኛ የሚሰጣቸውን ትዕዛዝ አለመቀበል በራሱ በወንጀል ሕጉ ራሱን ችሎ የተደነገገ መቃወም አለመታዘዝ የሚባል ድንጋጌ አለ። ይህ ድንጋጌ ደግሞ የሚያስቀጣው እስከ 1 ዓመት ድረስ ነው። እስከ 1 ዓመት ድረስ ለሚያስቀጣ ወንጀል ደግሞ የወንጀለኛ መቅጫ ስነ ስርዓት ሕግ ቁጥር 63 ዋስትና አያስከለክልም። ሆኖም ግን ችሎቱ ተጨማሪ ጊዜ ያስፈልጋል በሚል በዛሬው ዕለት 14 ቀን ፈቅዷል።
አድማጮቻችን ከቢቢሲ አማርኛ ጋር ናችሁ። ወደ አጫጭር ዜናዎች እንለፍ። በናይጄሪያ አንዲት ዶክተር መታገቷን ተከትሎ ሐኪሞች የስራ ማቆም አድማ መቱ። የቻይና የስለላ አውሮፕላን የአየር ክልሌን ጥሷል ስትል ጃፓን ከሰሰች። በዩክሬን ጦርነት እንድትዋጋ ከሩሲያ እስር ቤት የተለቀቀችው ሴት አዛውንት በመግደል በድጋሚ ብትታሰርም በድጋሚ እንድትዋጋ ለሁለተኛ ጊዜ ከእስር ተለቀቀች። የእስራኤል ጦር ከ325 ቀናት የሐማስ እገታ በኋላ አንድ ታጋችን ነጻ ወጣ። ዜናዎቹ እኚሁ ናቸው። የአሜሪካ አምባሳደር በህወሓትና በትግራይ ወቅታዊ ጉዳዮች ላይ ከክልሉ ባለስልጣናት ጋር መክረዋል። ዝርዝር አለን።
ለ3 ቀናት የስራ ጉብኝት ወደ ትግራይ መዲና መቀለ ትናንት ሰኞ ያመሩት አምባሳደሩ በህወሓት በትግራይ ወቅታዊ ጉዳዮችና በጦርነቱ የተፈናቀሉ ነዋሪዎችን ወደ ስፍራቸው መመለስን በተመለከተ ከጊዜያዊ አስተዳደሩ ባለስልጣናት ጋር እየተወያዩ መሆኑን ጽህፈት ቤቱ በዚያው ዕለት ባወጣው መግለጫ አስታውቋል። የፕሬዝደንቱ ጽህፈት ቤት አምባሳደሩ በከፍተኛ አመራሮቹ መካከል ክፍፍል ውስጥ የገባው ህወሓትን በተመለከተ እየተደረገ ስላለው ውይይት ዝርዝር መረጃ አላሰፈረም። አምባሳደሩ በትግራይ ቆይታቸው የፖለቲካ ልዩነቶች በሰላማዊ መንገድ የሚፈቱበትን ሁኔታ ከክልሉ ባለስልጣናት ጋር እንደሚመክሩ በአዲስ አበባ የሚገኘው የአሜሪካ ኤምባሲ ባወጣው መግለጫ አስታውቋል። የኤምባሲው መግለጫ የፖለቲካ ልዩነቶች ሲል የገለጸው ከሰሞኑ በህወሓት መካከል የተፈጠረው ክፍፍል ጋር ስለመያያዙ ግን ያለው ነገር የለም። በተጨማሪም ለ2 ዓመታት የዘለቀውን ደም አፋሳሽ ጦርነት የቋጨውን የፕሪቶሪያውን ስምምነት አፈጻጸምን እንዲሁም በክልሉ ዘላቂ ሰላም የሚመጣበት መንገድ ላይ ውይይት እንደሚደረግ የኤምባሲው መግለጫ ጠቁመዋል። አምባሳደሩ ወደ ትግራይ ያመሩት ለበርካታ አስርተ ዓመታት በኢትዮጵያ የፖለቲካ መድረክ ጉልህ ሚና የጫወተው ህወሓት በከፍተኛ አመራሮች መካከል የተፈጠረው ቅራኔ ጎልቶ በወጣበት ወቅት ነው። በሁለቱም አመራሮች በኩል የህወሓት ህጋዊ ወኪሎች እኛ ነን የሚሉ እንዲሁም በጊዜያዊ አስተዳደሩ ያሉ የህወሓት ማዕከላዊ ኮሚቴ አባላትና ስራ አስፈጻሚዎች ትግራይን የማስተዳደር ጉዳይ እያከራከራቸው ይገኛል።
ህፃን ሄቨን አወት በአሰቃቂ ሁኔታ ተደፍራ መገደሏን ተከትሎ ጉዳዩ ሰፊ መነጋገሪያ ሆኗል። ባልደረባችን ሐሚድ አወል ሴቶች ላይ የሚደርሱ ጥቃቶች ለምን በዙ፣ የህግ ክፍተት ነው ወይስ ማህበራዊ ቀውስ የፈጠረው በሚል ጥያቄ በማንሳት የሴታዊት ዳይሬክተር የሆኑት ዶክተር ሲሂን ተፈራን አነጋግሯል።
ከፍተኛ ክፍተት ያለው ፍትህ ሂደቱ ላይ ስለሆነ እሱን ማስተካከል መጠየቅ ያለብን መንግስትን ነው። ስለዚህ ህዝብ የፈለገውን ቢያምን፣ በሞራል ከሌላው ህዝብ እንሻላለን ብንል፣ ራሳችንን ምንም ብናመሰግን፣ ሌላ ማህበረሰብ ላይ የማይሰሙ ከፍተኛ ጭካኔዎች ሀገራችን ላይ ተፈጸሙ ነው። እሱን ማመን አለብን እና እሱን ስናደርግ ደግሞ ለከት ሊያበጅ የሚያስፈልገው ህብረተሰቡን፣ ማህበረሰቡን፣ ሀገሩን የሚያስተዳድር መንግስት ነው እና በህግ ሂደት ላይ ሁሉ ክፍተት ባይኖር እዚህም ደረጃ አንደርስም ነበረ።
ከፍተኛ ክፍተት ያለ የፍትህ ሂደቱ ላይ ነው ብለሽ ነበርና ምንድን ነው ይሄ ክፍተት?
ሁሉም ላይ ነው ክፍተት ያለው። በፊት የነበሩ case ኦች እኮ እንደዚህ አይነት ጾታዊ ጥቃት ሪፖርቶች ስንከታተል 10 ዓመት ሆነን እንደ ሴታዊት ብቻ እና በፊት ብዙ ጊዜ ችግር የነበረው ሴቶች ሪፖርት አያደርጉም ነበረ። ፖሊስም እንግዲህ እኛ ጋር ሪፖርት ካልመጣ ምን እናድርግ ብለው ይጠይቃሉ። በሆነ መጠንም ልክ ናቸው። ከዛ በኋላ ግን በጣም ብዙ ጊዜ ሴቶች እንግዲህ ትንሽ መብታቸውን ማወቅ ሲጀምሩ፣ ልክ እንዳልሆነም ሲያውቁ፣ ወይ ባሏ ሲደበድባት፣ የሆነ ነገር ሲደርስባት፣ በጾታዊ ጥቃትም ዙሪያ ፖሊስ ጋር ሲሄዱ ከዛ በኋላ የሚያገኙት ምላሽ ነው የእውነት ተስፋ የሚያስቆርጠው። ይሳለቁባቸዋል። በቃ ፋይል ለመክፈት ራሱ በጣም ስንፍና ያለበት ብዙ ብዙ ጊዜዎች እናያለን። ህጻናት ተደፍረው ሲሄዱ አለማመን አለ እንግዲህ። ስለዚህ ምርመራ ፖሊስ ራሱ ፈቃደኛ ሆኖ case ኡን ለመክፈት ራሱ ብዙ ጥያቄዎች አሉ። ከዛ ከተከፈተም በኋላ ይቺ ሴት እንግዲህ ተደፍራም ወይ ተደብድባ ተጎድታ ስትሄድ ፖሊስ ጣቢያ ከዛ በኋላ ከለላ ያስፈልጋታል። ምክንያቱም ተመልሳ የጎዳት ሰው ጋር ሰው ቤት መኖር ስለማትችል። አብዛኛው ሴት ኢትዮጵያ ውስጥ እንደምታውቀው ኢኮኖሚ ጥገኛ ነው። ስለዚህ የልጆቿን አባት አሳልፋ ብትሰጥ ከዛ ልጆቼ ምን ይበላሉ ትላለች፣ ትፈራለች። ስለዚህ ብዙ ሴቶች ይደብቃሉ። ልጆች ህጻናትም ተደፍረው እናቶች ሲያስምሉ እናውቃለን። ለምሳሌ ቤተክርስቲያን ወስደው ይህን አንድ ሰው ትንፍሽ እንዳትለዩ ብላ ልጇን ያስማለች ሴት መታ ቃሏን ስትሰጠን ነበረ። ስለዚህ ይሄ ባለበት ሁኔታ ፖሊስም ጋር ክፍተት አለ ብንልም ማህበረሰቡም ጋር ክፍተት አለ። በህግ መሄዱን ሁላችንም እናምንበታለን። ሁላችንም የሚሻለን ህግ የሚከበርበት ሀገር ስንኖር ነው። ግን ህግ ላይ ያሉ ክፍተቶች የእውነት አንዳንዴ ተስፋ ያስቆርጣሉ። በፊት የእውነት ሰው መግደል አይደለም ሞባይል ሰርቆም ሌባ ይያዝ ነበረ። ብዙ ተጠርጣሪዎች ከፍዬ እወጣለሁ፣ እኔ አንቺን ግንባርሽን ብዬ 3 ወር ብታሰር ነው የመንግስት እንጀራ እየበላሁ የሚሉ ብዙ ብዙ ተጠርጣሪዎች ነው የሚያጋጥሙ። አንድ ሁለት case ኦች እስከነስማቸው ልንገር። ምሳሌ መዓዛ ካሳ የምታስታውስ ከሆነ የዛሬ 4 ዓመት 5 ዓመት በፊት ይመስለኛል አዲስ አበባ የወረዳ ቢሮ ውስጥ እየሰራች፣ እንግዲህ የመንግስት ተቀጣሪ ናት። የስራ ባልደረባዋ ያው እንደተለመደው እወድሻለሁ ምናምን ብሎ በቢላ በስለት ይወጋታል እና የእውነት ተሰቃይታ ተሰቃይታ ነው የሞተችው። 2-3 ወር ሆስፒታል ውስጥ የእውነት ከፍተኛ ከፍተኛ ስቃይ ላይ ነበረች እና ህይወቷ ሲያልፍ እስከዛ ድረስ አልተከሰሰም ነበረ። ታስሯል፣ ግን ክስ አልመሰረቱም ፖሊሶች፣ ምክንያቱም አቃቤ ሕግ አላወቁም። Basically ጠበቁ፣ እስክትሞት ድረስ ጠበቁ፣ በምን ክስ እንክሰስ በሚል። እና በዛ ጊዜ አመለጠ። እና ማምለጥ ብቻ አይደለም፣ እየደወለ ልጆቿንም እህቷን ያስፈራራ ነበር። ከዛ የህግ ሂደቱንም ለመከታተል። ስለዚህ እንደዚህ የሰው ነፍስ ያጠፋ ተጠርጣሪ የሚያመልጥበት አገር ከሆነ ያለ ነው ከፍተኛ የህግ ክፍተት ነው። ከዛም በኋላ የምታስታውስ ከሆነ የጫልቱ አብዲ ሀረር ውስጥ ተቃጥላ ተደፍራ ከሞተች በኋላ case ኡ ሀረር እንዲደረግ፣ ፍትህ ሂደቱ እንዲደረግ ተደረገ። በነፃ ነው የተለቀቀው ሰውየው። እስከ ሞት የዳረጋት ቃጠሎ ራሷ ቡና ስታፈላ እጣን ተፈናጥቆባት ነው በሚል የእውነት ለማንም ማንንም በማያሳምን የሕክምና ማስረጃ ነው በነፃ የተለቀቀው። እንደዚህ አይነት case ኦች በጣም ብዙ ልነግርህ እችላለሁ። የፍትህ ሂደቱ ጥቅለል ለማድረግ ሁሉም ጋር ከፍተኛ ክፍተት አለው። ክፍተቱ ደግሞ እየሰፋ ነው የሚመጣው። እየሰፋ በመጣ ቁጥር ደግሞ ለእንደዚህ አይነት ወንጀል ለማድረግ ለሚያስብ ሰው ማናለብኝነትን እያጎናጸፈ ነው።
ጠበቃና የህግ አማካሪ የሆኑት አዲስ መሐመድ ብዙውን ጊዜ ቅጣቶች አስተማሪ አለመሆናቸው ችግር ፈጥሯል ሲሉ ሀሳባቸውን አጋርተዋል።
ከ13 ዓመት በታች ባሉ ልጆች ላይ የሚፈጸም ከሆነ የሚያስቀጣው ሞት ነው ተብሎ በግልጽ ቢቀመጥ ገና ሰው እንዲህ አይነት ድርጊት፣ እንዲህ አይነት ሀሳብ ሲመጣበት ራሱን መገደብ እንዲችል፣ እንዲህ አይነት ተግባር ፈጽሜ ብገኝ ሞት ነው የሚወሰንብኝ ብሎ ልጆቹን እንዲያስብ፣ የወደፊት ህይወቱ የሚበላሽ መሆኑን አስቦ ከድርጊቱ እንዲከለከል እንዲያደርገው ነው። በቃ በጣም አሳማሚ የሆነ የእድሜ ልክ ጠባሳ ጥሎ፣ በሽታ ጥሎ፣ አካል ጉዳት አምጥቶ እንደዚህ ከሆነ ሞት ነው የሚያስቀጣው ተብሎ ቢሆን በቃ የማስጠንቀቅ አቅሙ በጣም ከፍተኛ ይሆናል። ብዙ ጉዳት ደርሶባቸው ምናምን በቃ ማክሲመም እድሜ ልክ ምናምን ነው የሚቀጣው ማለት ነው። ይሄ መሆኑ ብዙ እንዳይማር አድርጎታል ማህበረሰቡ። በቃ እድሜ ልክ ነው። በሆነ ሁኔታ ደግሞ ወይ ህመም አለው ወይ ደግሞ ማረሚያ ቤት ቀይሮ ወይ በሆነ ብቻ የሆነ መንገድ ተፈልጎለት ወይ ሀብታም ዘመድ ወይ ባለስልጣን ዘመድ ተፈልጎለት ሊወጡ ሁላ ይችላሉ። በአጠቃላይ የተሄደበት ሂደት አያስተምርም እና እነዚህ ነገሮች ቢስተካከሉ የበለጠ ለማህበረሰቡ አስተማሪ እየሆኑ ይሄዳሉ።
አድማጮቻችን፣ ለዛሬ ያልነውን አጠናቀናል። ተጨማሪ መረጃ በድረገጻችን www.bbc.com/Amharic እንዲሁም በፌስቡክ አድራሻችን BBC News Amharic ታገኛላችሁ። ስርጭታችንን ከሰኞ እስከ አርብ በአጭር ሞገድ በሳተላይትና በፌስቡክ ማድመጥ ትችላላችሁ። አብራችሁን ስለቆያችሁ እናመሰግናለን። ሀሳብና አስተያየታችሁን አካፍሉን። ነገ እስከምንገናኝ መልካም ጊዜ እንመኝላችኋለን።